አንድ ጀነራል በቤቱ በጣም በርካታ ሽልማቶች አሉት፣ ኒሻኖች፣ የክብር ሽልማቶች ተደርድረው እና ወታደሩ ሊጠይቀው ይመጣና ቤቱ በጣም በርካታ ሽልማቶች ያያል እና ጀነራሉን "ይሄን ሁሉ ሽልማት እንዴት አገኘኸው? እኔም እንዳንተ ተሸላሚ መሆን እፈልጋለሁ" ብሎ ሲጠይቀው ጀነራሉ በአንድ ብርጭቆ ሙሉ ውሃ ይሞላና "እቺን ውሃ ይዘህ እዚያ ተራራ ጋር በእግርህ እየዞርክ ዞረህ ትመጣለህ። እዚህ ቦታ ሄደህ እስክትመለስ ግን አንዲት ጠብታ ውሃ ጠብ ካለች በግራ በቀኝ የሚከታተሉ ሰዎች ስላሉ በ sniper ወዲያው ይገድሉሃል። ውሃው ጠብ ካለ ትሞታለህ። ውሃው ጠብ ሳይል ከተመለስክ ግን ምክሩን እመክርሃለሁ ይለዋል። እኔን ያሸለመኝ ሚስጥር ምን እንደሆነ እመክርሃለሁ ይለዋል። እና ልጁ ውሃውን ይዞ በጥንቃቄ ተራራውን ዞሮ ይመለሳል። ሲመለስ ጀነራሉ ጥያቄ ያቀርብለታል። ስትሄድ ትንሽ ወጣ እንዳልክ በስተቀኝ በጣም የሚያማምሩ ሴቶች ይደንሱ ነበር፣ አይተሃቸዋል ወይ ይለዋል። በፍጹም አላየኋቸውም፣ ምኑ ጋር ነበሩ ብሎ ይመልሳል ወታደሩ። እንዲያ ደግሞ ዳገቱ ስር wrestling የሚጫወቱ በጣም ወፋፍራም ሰዎች ሲደባደቡ ደም በደም አይተዋል ወይ ይለዋል። በፍጹም አላየሁም እነሱም ይለዋል። ስትመለስ የሆኑ ሰዎች በጦር ሊወጉ ቀስታቸውን ቀስረውብህ ነበር፣ አይተሃቸዋል ይለዋል። አላየሁም እነሱም ይለዋል። ምን ስታይ ነበር? እኔ የማየው ውሃውን ብቻ ነበር። ጠብ ካለች ሕይወቴ ስለሚያልፍ ከግራ ቀኝ የነበረውን ነገር አላየሁም ይለዋል። በቃ የዚህ ሁሉ ኒሻን የዚህ ሁሉ ክብር ሽልማት ሚስጥር ይሄ ነው። ማየት የሚገባህን ነገር ብቻ አነጣጥረህ ማየት፣ ከዚያ ጋር ብቻ መዋሃድ የምትፈልገውን ነገር እንድታመጣ ያደርጋል። ለምሳሌ እየሄድክ ሲደንሱ ብታይ ዞር ብትል ውሃው ይደፋል፣ ትሞታለህ። ስትሄድ ሲጨፍሩ ሲጋደሉ ብታይ ውሃው ይደፋል፣ ትሞታለህ። Focused ያልሆነ ወጣት ህልሙን እውን ማድረግ አይችልም። ህልማችን እውን የሚሆነው እሳቢያችን ከዚህ የጸዳ መሆን አለበት። Clarity of thought ያስፈልጋል እና ውስጣችንን ንጹህ መሆን አለበት። ያ ህልማችን ለማሳካት ግን ምንም አይነት ከግራ ቀኝ ጉዳይ ቢኖር focused መሆን አለበት። ያን ካደረግን ኢትዮጵያውያን የሚገርም ጭንቅላት ያላቸው በጣም የሚገራርሙ ሰዎች ያሉበት ሀገር ነው። ህልመኛ ሰዎች ያሉበት ሀገር ነው። በሄዱበት ስመጥር ሰዎች ያሉበት ሀገር ነው። Focused ካልሆንክ ከየትም በመነሳት አይሆንም፣ በመጨረስ ነው ነገሩ የሚሆነው። ሩጫን በመጀመር ሳይሆን በመጨረስ ነው success። Excellence የሚመጣው ስትጨርሰው ነው እና ያን excellence ለማምጣት focused መሆን አለባቸው፣ devoted መሆን አለባቸው። ሰዓት እያየ መስራት፣ ሰዓት እያየ ማንበብ አያስፈልግም። ለተሰጠኸው ነገር focusfully የምታደርግ ከሆነ ይዋል ይደር እንጂ ህልምህን ታሳካለህ ብዬ ነው የማስበው። ወጣቶችም እንደዛ ቢሆኑ መልካም ይመስለኛል።